ሰላም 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 ብያለሁ። የዙዙ ቲዩብ ቻናል ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? ሙስሊሞች በአጠቃላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁኝ። እንዴት ናችሁ? አማን ናችሁ ወይ? ከትላንትና ማታ ጀምሮ የሚናፈሰውን ወሬ ወይም ደግሞ የሚናፈሰው ነገር በጣም ገርሞኝ ነው የመጣሁት ማለት ነው። ብዙ ልጆች እየጠየቃችሁኝ ነው በውስጥ መስመርም በዋትሳፕም፣ ዙዙዬ እውነት ነው ወይ ክርስቲያን ሆነሻል ወይ? እውነት ነው ወይ የክርስትና እምነት ተከታይ ሆነሻል ወይ? ከእስልምና ወጥተሻል ወይ ብላችሁ ለምትጠይቁኝ እህት ወንድሞቼ በውስጥ መስመርም በዋትሳፕም እንዲሁም በተለያዩ comment ኦች ለጠየቃችሁኝ በቂ መልስ ልሰጣችሁ ነው የመጣሁት። እሱ ምንድን ነው፣ ቲክቶክ ላይ መናገር አቅቶኝ አይደለም። ቲክቶክ አንድ ደቂቃ ናት። አንድ ደቂቃ ደግሞ ሀሳብ አያስጨርስም። የፈለጋችሁትን ነገር ተናግራችሁ እንዲወጣላችሁ አያደርግም። ስለዚህ ለዛ ነው በዚህ የመጣሁላችሁ ማለት ነው። እና በጣም የገረመኝ ነገር ልጅቷ አሁን እንደዛ ብላ የፖሰተችዋ ልጅ የኔ follower ሁላ አይደለችም። የኔ follower ሁላ አይደለችም ማለት ነው። ግራ ሲገባኝ ማታ ምናልባት በውስጥ መስመር ላዋራት ብዬ follow አደረግኳትኝ። ግን follow ላይ እየመለሰችልኝ አልነበረም ማለት ነው። በጣም ከሚገርማችሁ ነገር እና በጣም ብዙ ሙስሊሞችም አሉ የሚሳደቡ። ብቻ ፈጣሪ ልቦና ይስጣችሁ። እኔ ምንም አልላችሁም ማለት ነው። ምክንያቱም የሰውን ልጅ በስድብ አትመልሱትም። የሰው ልጅ ደግሞ የፈለገውን እምነት የማምለክ መብት አለው። እንጨት ሆነ፣ ድንጋይ ሆነ፣ ሰው ሆነ፣ ለምን በቃ አላቅም፣ የፈለገውን ነገር የማምለክ መብት አለው። ማንም በማንም እምነት አያገባውም። እኔ የፈለጉትን እምነት የመከተል መብት አለኝ። አንቺ ልትከለክይኝ አትችይም፣ ወይም ደግሞ አንተ ልትከለክለኝ አትችልም። ምክንያቱም የማምነውን እምነት ስለማውቀው ማለት ነው። እና ደግሞ ሌላው ምን ነበረ? መጀመሪያም እየተንገዳገደች ነበረ፣ ሙሉ ለሙሉ ሄደች ወይ ያለችም ልጅ አለች። Comment ኡን ቅድም ነው ያነበብኩት። ጠዋት ገብቼ ቪዲዮ ልሰራላችሁ አስቤ ነበረ። ነገር ግን ስራ ላይ ነበርኩኝ፣ አልተመቸኝም። አሁን ቀጥታም የደወላችሁልኝ ጓደኞቼ ያላችሁ አመሰግናለሁኝ። እና በጣም ተገርሜ ያለው መጀመሪያ የተንገዳገድኩበት ምንድን ነው? በምንድን ነው የተንገዳገድኩት? ምንድን ነው ያንገዳገደኝ? ጥያቄ ይሄን comment ለጻፈችዋ ልጅ ጥያቄ ነው የጠየኳት ማለት ነው። ምንድን ነው ያንገዳገደኝ? የሰው ልጅ ሻርቡን ስላወለቀ፣ ስለጨፈረ፣ ስለደነሰ፣ ስለዘለለ ብቻ ሃይማኖቱን ቀየረ ማለት ይቻላል? በሉ እስኪ መልሱልኝ። ይቻላል? አይቻልም። እናንተ እንደፈለጋችሁ የምታስቡ ሰዎች ናችሁ። እኔ አንዳንዴ የሰው ጭንቅላት ግርም ነው የሚለኝ። አእምሯችሁን ወደ ፈለጋችሁበት የምታዙት ሰዎች ናችሁ። ለምንድን ነው በእውነት ላይ የተመሰረተ ነገር የማታወሩት? ለምንድን ነው እውነተኛ ነገር የማትናገሩት? ለምንድን ነው? እና በጣም ገርሞኛል። በጣምም አዝኛለሁ። ያዘንኩት comment ላይ ለተሳደቡት ልጆች ነው ያዘንኩት ማለት ነው። ወደ ካፊር ሄድሽ፣ ወደ ኩፍርና ሄድሽ፣ ወደ እንደዚህ። ካፊር ሰው አይደለም? ሰው ነው። በመሰረቱ ሰው ነው። እኔ ለክርስቲያን እምነት ተከታዮች ጥልቅ ፍቅር ነው ያለኝ። በጣም ነው የምወዳቸው፣ በጣም ነው ማከብራቸው። አብረውኝ የተማሩት ጓደኞቼ፣ አብረን የበላን፣ አብረን የጠጣን፣ እንዲሁም ደግሞ በስደትም ያሉት ጓደኞቼ ክርስቲያን ናቸው። ጥላቻ የለኝም። በጣም ነው የሚያከብሩኝ፣ በጣም ነው ማከብራቸው። አንድ ሰው እምነቱን ስታከብሩለት ነው የሚያከብራችሁ። እምነቱን ስትወዱለት የእናንተንም እምነት ይወድላችኋል። ተግባባን? እንደዛ አልኩኝ ማለት ደግሞ ለክርስቲያን እምነት ተከታዮች ጥላቻ አለኝ ማለት አይደለም። በጣም ነው የምወዳቸው፣ በጣም ነው ማከብራቸው፣ በጣም ነው የሚመቹኝ፣ ደስ ይሉኛል በጣም ማለት ነው። እና አሁን ልላችሁ የፈለኩት ምንድን ነው? ልላችሁ የፈለኩት ምንድን ነው? ያልተጨበጠ መረጃ፣ ያልሆነ መረጃ እያወራችሁ ሰውን አታሳስቱ። ሰውን ወዳልሆነ መንገድ እንዳትመሩ። ብዙ ሰው ተጨንቋል። ብዙ ሰው ጭንቅ ብሎት ቀጥታ ሁላ እየደወሉልኝ ነበረ። በዋትሳፕ የሚያውቁኝ ልጆች በዋትሳፕ እያዋሩኝ ነበረ። እንዲሁም ደግሞ በውስጥ መስመር page የሚያውቁኝ ልጆች በዛም እያዋሩኝ ነበረ። እና አሁን ልላችሁ የምፈልገው ምንድን ነው፣ አንድና አንድ ነገር ማለት ነው። እኔ እና ደግሞ የሰው ልጅ እኔ በራሴ በሌሎች ምሳሌ ሳልወስድ እኔ በራሴ 1100 ጊዜ ልጨፍር እችላለሁ። 1100 ጊዜ ልዘል እችላለሁ። 1100 ጊዜም ደግሞ መጥፎ ነገር ላወራ እችላለሁ። እምነት ግን ቀልድ አይደለም። እምነቴን አልቀይርም። የፈለገ ቢሆን ሰው ያመነበትን ስለሚያምንበት ስለሚወደው ነው አይደለም የሚያምነው። ምን የሚሉት ነው? የሰውን ፎቶ እየለጠፉ ወስዶ ክርስቲያን ሆናለች፣ ወደ ክርስትና እምነት ሄዳለች፣ ያልተጨበጠ መረጃ ነው። እኔ ወጥቼ አውርቻለሁ፣ ወደ ክርስትና እምነት ሄጃለሁኝ ብዬ ተናግሬያለሁ። አንድ ሰው ለማመን ስትፈልጉ ከሌላ ሰው ሳይሆን ከራሱ ነው መረጃ መውሰድ ያለባችሁ። ከራሱ ነው መረጃውን ወስዳችሁ ይሄ ሰው ትክክል ነው ወላ አይደለም የሚለውን ነገር አስተያየታችሁ መልቀቅ ሲኖርባችሁ ትለቃላችሁ፣ መተውም ሲኖርባችሁ ደግሞ ትተዋላችሁ። እኔ ልላችሁ የፈለኩት ምንድን ነው፣ እኔ እምነቴን አልቀየርኩም። ስወለድም ሙስሊም ነኝ፣ ድሮም ሙስሊም ነኝ፣ አሁንም ሙስሊም ነኝ፣ እስከ እለተ ሞቴም ደግሞ ሙስሊም ነኝ። እስከ ዘላለም ድረስ ሙስሊም ነኝ። አንድ ማመን ያለባችሁ ነገር ይሄ ነው። ሁሉም ሰው እምነቱን ይወዳል። እምነቱን የሚጠላ ሰው የለም። ያመነበትን እምነት የሚጠላ ሰው የለም። ሁሉም ሰው እምነቱን ይወዳል፣ ያከብራል። ግን የሰው ልጅ እምነቱን ሳይቀይር እምነቱን ቀየረ ብላችሁ አትለጥፉ። ቲክቶክ ላይ ልክ እንደነገርኳችሁ ቅድም ቲክቶክ ላይ መናገር አቅቶኝ አይደለም። ምናልባት ትንሽ ረዘም አድርጌ ለእናንተ ምክር መስጠት ብችል፣ ምናልባት ለእናንተ የሆነ የተለያዩ ተጨባጭ ያለው ነገር መስጠት ብችል ብዬ ነው እዚህ ላይ የመጣሁላችሁ ማለት ነው እንጂ ቲክቶክ ላይ አንድ ደቂቃ አውርቼ እንትን ማለት እችል ነበረ። እና ደግሞ ሙስሊሞች፣ ሙስሊም እህት ወንድሞቼ comment ላይ የምትናገሩት ነገር አለ። ከፈረች አውዝ ቢላ፣ ከፈረች አስታግፍሩላ። ምን የምታውቂው ነገር አለሽ? ምን የምታውቀው ነገር አለ? ጠይቀኸኛል? ጠይቀሽኛል? ማለት እኔ ለክፉ ነገር ለመናገር ፈልጌ አይደለም፣ ወይም ደግሞ እናንተን በመጥፎ ለማስቀየም ፈልጌ አይደለም። በመጥፎ ነገር ላስቀይማችሁ ፈልጌ አይደለም። እኔ ሰውን አስቀይሜ አላቅም፣ መቼም አላስቀይማችሁ መቼም። አንዳንድ ደግሞ እንደዚህ እምነት ቀየረች አልቀየረች እያላችሁ የሰውን ፎቶ እየለጠፋችሁ በእምነት የምትቀልዱ ሰዎች ስነ ስርዓት ብትይዙ ጥሩ ይመስለኛል። ያልሆነውን ሆነ ብላችሁ ከመፖሰት እስኪ የሆነውን ነገር ፖስቱ። በቀደም ሳውዲ አረቢያ ላይ የሚያዙ የሚጎዱ ወገኖቻችን አሉ አይደለ? ስለ እነሱ share አድርጉ። ባህር ላይ ሲሄዱ 300 ሰው የሰመጠ ሰው አለ ውሃ ላይ ባህር ላይ። እስኪ ስለ እነሱ share አድርጉ። እስኪ ስለ መልካም ነገር፣ ስለተጎዱ ሰዎች፣ ስለተጎሳቆሉ ሰዎች፣ መድረሻ ስላጡ ወገኖቻችን እስኪ ስለ እነሱ share አድርጉ፣ ለጥፉ እስኪ። Oh my God፣ በሱማ ማን follow ይሰጣል? በሱማ ማን like ያደርጋል? እሱን እሱን ስትለጥፉ እኮ like ም follow ም ያደርግላችሁ የለም። Follow የሚገኘው እንደዚህ እምነትና እምነት በማጋጨት፣ ዘርና ዘር በማጋጨት፣ ብሔርና ብሔር በማዋጋት በዚህ ነው follow ና like የምታገኙት። ግፋ ቢል ማለት ነው። ግፋ ቢል follow ና like ነው፣ ሌላ ነገር አታገኙም። ስለዚህ አሁንም ደጋግሜ የምነግራችሁ ነገር እኔ ሙስሊም ነኝ። አሁንም ነገም ዛሬም ሁሌም ሙስሊም ነኝ። ወደ ክርስትና እምነት ተከታይ አልሄድኩም። የተጨነቃችሁም በጣም ጨንቋችሁ የደወላችሁልኝም ጓደኞቼም እንዲሁም ቤተሰቦቼ አትዘኑ ልላችሁ ፈልጋለሁ። ሌላ ምን ልላችሁ እችላለሁ? ከዚህ ሌላ ምን እላለሁ? ከዚህ ሌላ ምን የምለው ነገር የለኝም። ስለዚህ መረጃውን መስማት የምትፈልጉ ልጆች ዙዙ ቲዩብን like፣ share፣ subscribe በማድረግ ያስተላለፍኩትን መረጃ መስማት ትችላላችሁ። ተግባባን? ይሄንን ነው የምላችሁ። በያላችሁ በሰላማችሁ ይብዛ። Share፣ like፣ subscribe አድርጉ። ክርስቲያን እህት ወንድሞቼን በጣም ነው የምወዳችሁ። የእናንተ ጥላቻ የለኝም። ሙስሊም እህት ወንድሞቼንም በጣም፣ የአሄራ እህት ወንድሞቼ ለእናንተም ጥላቻ የለኝም። በጣም ወዳችኋለሁ። Subscribe አድርጉ፣ like አድርጉ፣ follow አድርጉ። ቻው። በያላችሁበት ሰላማችሁ ይብዛልኝ።